ሌላው ነገር ደግሞ ቦታ ስንገዛ አንድ ወሳኝ መልእክት ልንገራችሁ። በአሁኑ ሰዓት በእርግጥ ሰው አይታመንም። ማንም ሰው የሚታመንበት ጊዜ ላይ አይደለንም። ማለት ይህንም ልላችሁ የቻልኩ ምክንያት ምንድን ነው? ብዙ ልጆች በጣም best የሆኑ ጓደኛሞች፣ best የሆኑ እህትማማቾች ወንድማቸው ጋር ቦታ ለሁለት ለሁለት እየሆኑ ቦታ እየገዙ ነው ያሉት። ማለት ሁሉም ሰው መጥፎ ነው ማለት አንችልም። ሁሉም ሰው ጥሩ ነው ማለት አንችልም። ነገር ግን እኔ የራሴ አሁን ለምሳሌ እኔ የተጠቀምኩትን አንድ ነገር ልንገራችሁ። ቦታ ስገዛ ከወንድሜ ጋር ሁኜ ነው አንድ ቦታ የገዛሁት። ሌላ ትርፍ ቦታ አለኝና አንድ ሁለት ቦታ አለኝ። ከዛኛው ቦታዬን አንዱን ቦታዬን ከወንድሜ ጋር ሆነን ነው የገዛነው እና ያ ቦታ አሁን ላይ የት እንዳለ፣ እኔና ወንድሜ ደግሞ ስንት ብር ለሁለት አድርገን እንደገዛ ነው እኔ የማውቃለሁ፣ ወንድሜ የሚያውቃል። ተግባባን አይደለም? ስለዚህ ብዙ ጊዜ ቦታ ስትገዙ አሁን ላይ 1 ሚሊየን ለሁለት እውነት ለመናገር ቀላል ነው። አንዷ 500,000 ብር፣ አንዷ 500,000 ብር አድርገው በጣም ታማኝ ታማኝ የሆናችሁ ማለት በቤተ ክርስቲያን በቁርአን ቃል ተግባብታችሁ፣ ማለት ቃል ከባድ ነገር ነው። ስለዚህ ማለት አሁን ለምሳሌ እኔ እህቴና አንዷ ጓደኛ አሁን ቦታ ሊገዙ የተነሱ አሉ። ምሳሌ የአጎቴ ልጅና አንዷ ጓደኛ አሁን ቦታ ሊገዙ ሰሞኑን ሊፈራረሙ ነው። 500,000 ብር እሷ፣ 500,000 ብር ያች አድርገው ቦታው ለሁለት ይገዛል። ያ ነገር ላይ ደግሞ መሰረት የሚወጣበት ቦታ ላይ መሰረት ወጥቶ ስማቸው በሁለታቸውም ተደርጎ ይቀመጣል። ከአመትም በኋላ ወደ ኢትዮጵያ ሲመጡ ያን ቦታ ቢሸጡት ለእነሱ ትልቅ ዋስትና ስላለው ማለት ነው። እነሱ ተማምነውበት ነው። ስለዚህ አሁንም ቢሆን ቦታ ልትገዙ የፈለጋችሁ በጣም የምትመካከሩ፣ ማለት ሁሉም ሰው ጥሩ ነው፣ ሁሉ ሰው መጥፎ ነው ማለት ስለማንችል ነው። በተጣላን ቁጥር ያን ቦታዬን ቦታዬን ማለት ሳይኖርባችሁ በገንዘባችሁ እንደሆነ፣ ያችን በገንዘቧ እንደሆነ ተማምናችሁ የምትገዙ ልጆች ካላችሁ ቦታ ግዙ። ለምንድን ነው ይሄን ልላችሁ የቻልኩት? በአሁኑ ሰዓት 1 ሚሊዮን ብር የማዳም ቅመም ለማግኘት ስንት ዓመት እንደምሰራ ሁላችንም ስለምናውቀው፣ ነገር ግን ያንን 1 ሚሊዮን ብር ለሁለት ብትገዙት አንዱ 500,000 ብር፣ አንዱ 500,000 ብር አድርጋችሁ ለሁለት ብትገዙ ቦታውን በ1 ሚሊዮን ብር ነገ ጠዋት መሰረት ብታስወጡበት at least ያ ቦታ ከአመት በኋላ ለሁለታችሁም አንዳንድ ቦታ ራሱን የቻለ ይገዛላችኋል። Imagine እንግዲህ ሁለት ቦታ ገዛ ማለት ነው ከአመት በኋላ። ነገር ግን አሁን 500,000 ብር ይዛችሁ 1 ሚሊዮን እስከምታደርጉ ድረስ ይዛችሁ ቁጭ ብትሉት ነገ ጧት ደግሞ ተመልሶ ያ ብር የት ነው የሚደርሰው? ዛሬ አሁን ለምሳሌ 500,000 ብር እየተባለ ያለ ቦታ፣ ምሳሌ ነው የምነግራችሁ። 500,000 ብር እየተባለ ያለ ቦታ ከ2 ወር በኋላ 700,000 ብር ይሆናል። ከ3 ወር በኋላ 750፣ እንደዚህ 8፣ 1 ሚሊዮን እያለ ይሄዳል። ስለዚህ ለሁለት ሆናችሁ በ1 ሚሊዮን ብር ደህና ቦታ ብትገዙ ያ ቦታ ግን ለሁለታችሁም ቤት ያሰራ ማለት አይደለም። 150 ካሬ ምን ያህል ቤት እንደሚያሰራ እናውቀዋለን። እንኳን 150 ካሬ እኔ ቦታ የ180 280 ላይ አርፎ ራሱ ምን ያህል ጠባብ እንደሆነ ስለማውቀው ማለት ነው። ግን 150 ካሬ አሁን ላይ በ150 ካሬ ላይ ነው እያረፈ ያሉ ቦታዎች። ስለዚህ ያቺ 150 ካሬ ላይ ለሁለት ቤት መስራት ትችላላችሁ ለማለት ሳይሆን ያ 150 ካሬ ግን ለሁለት ቦታውን ገዝታችሁ ብታስቀምጡት ነገ ጧት እናንተ ሽጣችሁ ሁለት ቦታ ሊገዛላችሁ ይችላል። ይህንን ልንገራችሁ ብዬ ነው። ምክንያቱም አሁን ብዙ ልጆች አሉ ለሁለት ቦታ አጋዥነ፣ አንቺ ቦታውን ፈልጊልን፣ እኛ ደግሞ ቤተሰብ እንልካለን፣ ቤተሰብ ያይልናል። ቤተሰብ ካየልን በኋላ እሷም ቤተሰቦቿ እኔም ቤተሰቦች ሆነው ሄደው ይዋዋሉልናል። ስለዚህ እኔ ብቻዬን 500 ሺህ፣ እኔ ብቻዬን 1 ሚሊዮን ብር ከየትም ላመጣው አልችልም። ነገር ግን ይሄንን 500,000 ብሬን 1 ሚሊዮን የሆነ እስከምል ድረስ ሲይዘው ያ 1 ሚሊዮን ሲሆንልኝ ቦታው ደግሞ 1 ሚሊዮን 500 ሺህ ብር ሊሆንብኝ ይችላል። ስለዚህ ለሁለት ብገዛ at least ለበኋላ ሊያግዘኝ ይችላል እና እባክሽን መሲ please እርጂን እያሉ ልጆች አሉ። በዚህ ስራ ላይ ደግሞ እንዲሰራ በጣም appreciate የሚያደርጉኝ አሉ። ስራ ነው፣ በደንብ ስሪበት፣ እናበረታታሻለን ምናምን ይሉኛል እና አመሰግናለሁ። እኔም በደንብ ከሰዎችም ብዙ አቀባበል እያገኘሁበት ስለሆነ በደንብ አድርጌ እየሰራሁኝ ማለት ደላላዎችን አቅርቤ ቦታዎች የት ቦታ ናቸው፣ የት አዋሳኞቹ ለወይት ናቸው፣ ምን ያህል ብር ናቸው የሚለውን ነገር ወደ እናንተ አቀርባለሁ። እናንተ ደግሞ ያንን ቦታ፣ ምክንያቱም እኔ ወደ እናንተ የማቀርበው ቦታ በሚሊዮን በ2 ሚሊዮን ምናምን የሚባል ቦታ አይደለም። ምክንያቱም እናንተ የሚመጥናችሁን እኔ ስለማቅ፣ ያ ማለት ደግሞ የሚመጥናችሁን ስላችሁ እንዳትሰድቡኝ ወይም ደግሞ ሌላ ነገር እንዳትሉ። የሚመጥናችሁን ስላችሁ ለምሳሌ እስከ 750 850 ሺህ ብር ለማዳም ቅመም ይመጥናታል። ልግዛ ብትልም መግዛት ትችላለች። 1 ሚሊዮን 1 ሚሊዮን 100 ሺህ ብር ግን አሁን ላይ ማዳም ቅመም አምታ ያን ያህል ብር ወደውኑ ያ ቦታ ላይ ለማሳረፍ አቅሙም ላይኖራት ይችላል። እየሰራች ግን እንኳን 1 ሚሊዮን 100 ሺህ ብር ከዛም በላይ ማድረግ ስለምትችል እናንተ ጋር ከእናንተ አቅም ጋር ሊሄድ ያን የምለውን ቦታ ወደ እናንተ ይዤ እመጣለሁ። እናንተ ደግሞ ያንን ቦታ ከወደዳችሁት ከፈቀዳችሁት ማለት ለዛ ቦታ አሁን ለምሳሌ 1 ሚሊዮን የሚባል ቦታ ቆንጆ center ቦታ ላይ ከሆነ ያን ቦታ ለሁለት እንገዛዋለን። እኔም እህቴ ጋር እህትማማቾች ራሱ ዛሬ ላይ እየተከዳዳ ያለ ነው። ግን ቢሆንም ሁሉም አንድ አይነት ስላል አይደለ? ከእህትማማቾቻችሁ ጋር ሆናችሁ ቦታችሁን ገዝታችሁ በስማችሁ አድርጋችሁ አንድ ክፍል ቤት አድርጋችሁ ብታስቀምጡበት next year ላይ ምን ያህል ብር እንደሚሸጥ እናንተም ታውቁታላችሁ። እኔም ስላገኘሁበት ጥቅሙን ሁላችንም እናውቅበታለን ማለት ነው። ሌላው ነገር ደግሞ ልላችሁ የምፈልገው ነገር ምንድን ነው? በየትኛውም አካባቢ ላይ ይሁን የገጠር ከተማዎች አሉ። አሁን ላይ አሁን ለምሳሌ መብራት የገቡበት አካባቢ፣ ውሃ የገቡበት አካባቢ አሉ። ግን ገጠር አካባቢዎች ናቸው። ማጅ እዛ ቦታ ራሱ ቤት ቦታ ካላችሁ ምን አደከማችሁ? ምን ወደ መሀል ከተማ ለመግባት እንትን አላችሁ? መጀመሪያ ቅድሚያ እዛች አካባቢያችሁ ጋር የሆነች ቤት ብትሰሩ መልካም ነው። ምክንያቱም አሁን ላይ ወደ መሀል ከተማ ለመምጣት በጣም ከባድ ስለሆነ የራሳችሁ፣ ምክንያቱም ሁሉም ሰው የራሱ የሆነ ነገር ስለሚያስፈልገው። እኔ አሁን ሳምንት ሙሉ እናቴ ቤት ነው ከርሜ የመጣሁት። ዛሬ ደግሞ አምስተኛ ቀኔ ነው ቤቴ ስገባ ማለት ነው። በቃ ምክንያቱም ሁሉም ሰው የራሱ የሆነ ነገር ስለሚያስፈልገው የትም ቦታ ላይ ገጠርም ይሁን ይሄ እናቴ ቤት ነው፣ ይሄ የኔ ቤት ነው። ምሳሌ ይሄ እናቴ ቦታ ነው፣ ይሄ ደግሞ እዚች ቦታ ላይ ልጄ ስሪ ቤት ብላ እናቴ ሰጥታኝ ከሆነ በቃ ይሄ እናቴ ቤት ነው። ከእናቴ ቤት ወጥቼ ደግሞ ይሄ የራሴ ቤት ነው ብዬ ራሴን ህሊናዬን አሳምኜ ራሴ የሰራው ቤት ከሆነ ለእኔ ትልቅ እርካታ፣ ትልቅ ደስታ አለው። ምክንያቱም ሁሌ እናት አባት ቤት ተጥደን አንኖርም። ተግባባን አይደለ? የበቃ የራሴ የሚለው ነገር ያስፈልጋል። ገጠርም ቢሆን ገጠር ውስጥ ቢሆን ራሱ መብራት ካለው ውሃ ካለው በቃ ስሩ፣ ቦታ ስሩ፣ ቤት ስሩበት። ቤተሰቦቻችሁ የሚሰጧችሁ ቦታ ላይ ስሩ። ንቃችሁ ያንን ብዙ ልጆች አሉ። አሁን እኛ አካባቢ አሁን ያሉ ልጆች አሉ። አብዛኞቻችሁ በደህናው ጊዜ እኛ ይዘን ነው ወደ መሀል ከተማው። ግን እዛ አካባቢ አሁን እየናቁ እንደገና ተመልሰው ወደ ከተማ ለመግዛት አልችል ብለው እንደገና አሁን አንድ ልጅ ወልዶ ምናምን ድጋሚ አረብ ሀገር የሄዱ ልጆች አሉ። ግን እንደዛ ከመሆናቸው በፊት የገጠር ከተማን ብትሆን ትንሽዬ ቤት ለራሳቸው የሆነ ነገር ስለሚያስፈልጋቸው አትናቁ፣ ስሩ። ብትሰሩበት መልካም ነው ብዬ ስለምል ነው። ለምን ሁሉም ሰው የራሱ ነገር ያስፈልገዋል። በቃ እዛ የእናታችሁ ቤት ነው። ከእናታችሁ ቤት እንደፈለጋችሁ ሆናችሁ ማምሸት ትችላላችሁ። ሲደብራችሁ ደግሞ እየሮጥኩ መጥቼ እዚህ ቤት መጥቼ እገባለሁ። አሁን ደግሞ እዚህ አስጠልቶኛል፣ ደግሞ ነገ ጧት ተነስቼ ወደ እናቴ ቤት እሄዳለሁ። ከእናቴ ቤት ደግሞ ተመልሼ ወደዚህ እገባለሁ። ምክንያቱም በቃ የራሳችሁ የሆነ ነገር ሲኖራችሁ ህሊናችሁም ያርፋል። አረብ ሀገር ድጋሚም የሚሄድ አላማውም ሀሳቡም አይኖራችሁም። ከእጅ ወዳፍ ነው። እንኳን እኛ የማዳም ቅመም ስንት ነገር ሰርተነ ስንት ክፉ ነገር ክፉና ደግ አሳልፈን እዚህ ደረጃ የደረስነውና ዝም ብሎ ምንንም ሳያውቁት ራሱ ኢትዮጵያ ላይ እየኖሩ ያሉ ናቸው። ልኖር ብላ ብትል የማዳም ቅመም ኢትዮጵያ ላይ መጥታ በደንብ አድርጋ መኖር ትችላለች። ምክንያቱም እንዴት መስራት ሰርታ ማግኘት እንደምችል ስለምታውቅ manage ማድረግ ትችላለች። ቤቷን ውጭ ላይ ሰርታ ወደ ቤት መግባትን በደንብ አድርጋ ስለምታውቅ ምንም ነገር ስለማትቸጋገር ማለት ነው። ስለዚህ ሁላችሁም ሀሳቤንም ተረድታችሁ የሆነ ነገር እንዲኖራችሁ ስለምፈልግ ነው። ለዛ ነው እኔ ብዙ ጊዜ ቪዲዮ ስሰራ እንትን የምትሉት፣ ማለት ብዙ ሰው ቪዲዮን ስሰራ የማይቀበለው አለ። ዝም ብለሽ አሰሪም እንዴ፣ ዝም ብለሽ እንዳትይም እንደሚሉኝም አሉ። አብዛኞቹ ደግሞ ጎበዝ ጀግና የሚሉኝ አሉ። እኔ ጀግና ነኝ፣ በራሴ በጣም ጀግና ነኝ። ምክንያቱም በጣም በራሴ የምተማመን አደርጋለሁ ያልኩትን ነገር አድርጌ ወደ ሀገሬ የመጣው ሴት ነኝ። እኔ ከማንም ዘልዛላ ሴት ጋር የምወዳደር ሴት አይደለሁም። እንደኔ አይነት ደግሞ ጀግና የአረብ ሀገር ሴት ስላሉ አሉ። የአባታቸው ቤት ሰርተው፣ የእናታቸው ቤት ሰርተው፣ በሬ ገዝተው፣ መሬት ገዝተው ብዙ ቦታ ደረጃ ላይ የደረሱ አሉ እና እኔም እንደዛ ደረጃ ላይ የደረስኩ ስለሆንኩኝ አንዷ ደግሞ አለች አስሬ ለበት የቤት ሰርቼ ቤት ሰርቼ ትያለሽ ባሰሪለት ይሻል ነበረ ያለችኝ አለች። ብልለትም ይገባዋል ብልም ይገባኛል። ሰርቼለት ብልም በጣም ስለማኮራው ስላኮራሁበትኝ ለእኔ ምንም አይቀንስብኝምም ይጨምርልኛል እንጂ ምንም አይመስለኝም። ሰርቼለት ሰርቼለት እንዲህ አድርጌ ብዬ ብልም ምንም ስለማይመስለኝ እወዳችኋለሁ ሁላችሁንም። Bye bye። ሰላም።